Me home, United Road, to the place I belong, to Old Trafford, to see United. Take me home, United Road. Take me home, United Road. Oh, take me home, United Road.
ሰላም እንደምናላችሁ ክቡራንና ክቡራን የታላቁ የማንቸስተር ዩናይትድ ደጋፊዎች፣ በያላችሁበት የዓለም ክፍል ሁሉ ሰላማችሁ ብዝት ይበል። ማን ዩናይትድ ኢንፎ ሌሊት ወይም ንጋት 8 ሰዓት ላይ በኢትዮጵያ ሰዓት አቆጣጠር የተከናወነውን የማንቸስተር ዩናይትድ እና የዌስትሃም ጨዋታ ልንቃኝ ከእናንተ ጋር ተገናኝተናል ማለት ነው። በሜትላይፍ ኒው ጀርሲ ከተማ ላይ የተከናወነው ጨዋታ ምን አይነት መልክ ነበረው? ማንቸስተር ዩናይትድ የትኞቹን ተጫዋቾች ተጠቀመ? ማንስ surprise አደረገን? የሚሉትን ጉዳዮች እንመለከታለን። ከታክቲክ አንጻር ማንቸስተር ዩናይትድ እንዴት ተጫወተ? ጎል ሲቆጠርበት 2-1 ጨዋታው የተጠናቀቀ። ጎል ሲቆጠርበት በየትኛው መንገድ፣ በየትኛው ድክመት ጎል ተቆጠረበት? እነሱን ጉዳዮች እንመለከታለን። Man of the match ኣችንን እንመርጣለን። እንዲሁም ደግሞ በጨዋታ ውስጥ የነበሩ አንዳንድ ጉልህ የ incident ኦችንም ደግሞ እንመለከታለን ማለት ነው። አሰልጣኝ ሩበን አሞሪም ከጨዋታው በኋላም በጨዋታው መሀልም የሰጣቸው ጋዜጣዊ መግለጫዎች አሉ። እንግዲህ ፕሪሚየር ሊግ በሚቀጥለው ውድድር ዓመት በእረፍት ሰዓት ላይ ጋዜጣዊ መግለጫ ይሰጣል በጥቂት በተመረጡ ጨዋታዎች ውስጥ። እሱን ለመሞከር በአሜሪካው ጨዋታ ላይም በእረፍት ሰዓት ጋዜጣዊ መግለጫ ሰጥቷል። እነዚህንም ጉዳዮች እየተመለከትን እናንተ ጋር እንቆያለን። አብራችሁን ቆዩ። ተወዳጁ ማን ዩናይትድ ኢንፎ ላይ የምትገኙት subscribe አድርጉ፣ እንዲሁም ደግሞ like አድርጉ። አልተኛንም ማለት ይቻላል። ሌሊቱን ጨዋታውን አየን፣ ለእናንተ ደግሞ ይህን ፕሮግራም ለመስራት ነቃን። እናም እናንተ ድጋፋችሁን አሳዩን like በማድረግ ማለት ነው። ከመሸጋገሪያ ሙዚቃ በኋላ ተመልሼ እመጣለሁ። ማንቸስተር ዩናይትድ ከዌስትሃም። ማንቸስተር ዩናይትድ ከቺካጎ ወደ ኒውዮርክ በሮ ከኒውዮርክ ኒው ጀርሲ ላይ ነበር በሜትላይፍ ስታዲየም ከዌስትሃም ጋር ጨዋታውን ማድረግ የቻለ። ከዚህኛው አስቀድሞ በ Summer Series የፕሪሚየር ሊግ ጨዋታ ቦርንሞዝ ኤቨርተንን 3-0 ማሸነፍ ችሎ ነበር። እንግዲህ የጨዋታው መጀመር ላይ line-up ሊወጣ ሲል ከ line-up ማስቀድሞ አሰልጣኝ ሩበን አሞሪም ሁለት ተጫዋቾች በጨዋታ ውስጥ እንደማይኖሩ አስታወቁ። Surprise ኡ የብራያን ምቤሞ በጨዋታ ውስጥ አለመኖር ይመስለኛል። እስከሚቀጥለው ጨዋታም እንደማይኖር፣ ሐሙስ ከቦርንሞዝ ጋር በሚኖረው ጨዋታም እንደማይኖር አረጋግጧል። ሊሰለፍ የሚችለው በኤቨርተን የሚቀጥለው ሳምንት በሚከናወኑ የመጨረሻው የአሜሪካ የአትላንታ ጨዋታ እንደሆነ ነው መናገር የቻሉት። ጥቂት ጊዜ ነው ልምምድ ከኛ ጋር የሰራ፣ እናም ዘግይቶ ስለመጣ እንዲሁም ደግሞ የዝውውር ጉዳዮች ስለነበሩበት fitness ኡ ልክ አይደለም እና ረዥም ልምምዶች ያስፈልጉታል ሲል ነው ብሩኖ ሩበን አሞሪም መግለጽ የቻለው። እንዲሁም ደግሞ ናስር ማዝራዊ ጥቂት ቀለል ያለ ጉዳት ስላጋጠመው ከጨዋታው ስብስብ ውጭ ነው ተመልክተናል ማለት ነው። እንግዲህ የመጀመሪያውን አሰላለፍ ስንመለከት አልታይ ባይንደር በግብ ጠባቂ ነበር፣ የኦናናን ጉዳት ተከትሎ ማለት ነው። እርግጥ አንድሬ ኦናና አሁን እየዳነ እንደሆነ ተሰምቷል። በጣም ፈጣን ለውጥ ነው ያሳየ። እዛው አሜሪካ ማንቸስተር ዩናይትድ ሳይወጣ ጨዋታ የማድረግ እድል እንዳለውም እየተሰማ ነው የሚገኘው። በተከላካይ ቦታ ላይ የሲሲ ወይም ደግሞ center back፣ central center back ላይ ማቲያስ ዲሌት ነበር። ከሱ ቀኝና ግራ ላይ ሌኒ ዮሮና አይደን ሄቨን ነበሩ በመሀል ተከላካይነት። ከዛ በኋላ አማድ ዲያሎ እና ፓትሪክ ዶርጉ ደግሞ የቀኝና የግራ wing back ሆነዋል። ይሄኛው የአማድ ዲያሎ ምርጫ ባለፈው ጊዜ እንደተነጋገረው ማንቸስተር ዩናይትድ ከዚህ በኋላ አማድ ዲያሎ ሊጠቀምበት የሚችል የቀኝ wing back በማድረግ ነው የሚሆነው። ግራ እግር ከመሆኑ አንጻር እያጠቃ ወደ ውስጥ ለመግባት የሚመች positional ይመስላል። ይሄ ማለት ደግሞ የሆነን ተጫዋች መስዋዕት ሲያደርግ እንመለከታለን ማለት ነው። እሱም ዲያጎ ዳሎት በማንቸስተር ዩናይትድ ውስጥ ሁለተኛ ተመራጭ የመሆን እድሉ ሰፊ ነው። በአማካይ ቦታ ላይ ማኑኤል ኡጋርቴ እና ኮቢ ማይኑ ነው የተጣመሩት። በጣም ድንቅ ጥምረት ነበረ። በጣም ጥሩ ነበር። ከአንዳንድ positional ይኸውም የቡድን አወቃቀር ነው እንጂ በ individual ሁለቱ ተጫዋቾች በጣም ጥሩ ቀን ነው ማሳለፍ ይቻል። ኮቢ ማይኑ ከረዥም ጊዜ በኋላ አማካኝ መስሎ ተመልክተነዋል። እንግዲህ እሳቸው position አጠውለት ወይም ደግሞ የመጫወቻ ቦታ አጠውለት የተለያዩ ቦታ ላይ ሲሞክሩት እንደነበር ሩበን አሞሪም እናውቃለን አይደል? የፊት መስመር 10 ቁጥር ቦታ ላይ ከአጥቂው ጀርባ አጥቂ false number 9 ሆኖ በኤሮፓ ሊግ ምሽቶች ላይ ሲጫወት ተመልክተነዋል። በ double pivot ሲጫወት የ position አረዳዱ ደካማ እንደሆነ ብዙ ጊዜ ተናግሬያለሁ አይደል? ትናንትና ግን በጣም ጥሩ ነበር። ማኑኤል ኡጋርቴ ወደ ማንቸስተር ዩናይትድ ከመጣ በኋላ ካሳያቸው top three performance ኦች አንዱ ነው። በሊግ ጨዋታ ቢሆን በጣም ደስ ይለን ነበር፣ ግን በጣም ድንቅ ምሽት ነበር ማሳለፍ የቻለ። ከነዚህ አማካኞች ፊት ላይ ብሩኖ ፈርናንዴዝ እና ማቲያስ ኩኛ ነበሩ። እንግዲህ ብሩኖ ፈርናንዴዝ በዚህ ቦታ ላይ ይሰለፋል ተብሎ አይገመትም፣ ምክንያቱም ብሪያን ምቤሞ ሲመጣ ይሄን ቦታ ይረከበዋል። ስለዚህ ብሩኖ ፈርናንዴዝ ቦታ ኮቢ ማይኑ ካለበት ነው። ስለዚህ ኮቢ ማይኑ የብሩኖ ፈርናንዴዝ ተጠባባቂ የመሆን እድሉ ሰፊ ነው። ራስመስ ሆይሉንድ ደግሞ ከሁለቱ ከብሩኖ ፈርናንዴዝ እና ማቲያስ ኩና ፊት ላይ ነበረ መሰለፍ የቻለ ማለት ነው። የማንቸስተር ዩናይትድ ማጥቃት ቀደም ብሎ ነው እንግዲህ የጀመረ ማለት እንችላለን። ከቅጣት ምት ከቀኝ መስመር ላይ ብሩኖ ፈርናንዴዝ ያሻማውን ቅጣት ምት ወደ box ሲጥለው አሪዮላ የዌስትሃሙ ግብ ጠባቂ በአይደን ሄቨን ላይ ጥፋት ሰራ። ያ ጥፋት ደግሞ ፍጹም ቅጣት ምት ሆነ። በተለመደው መንገድ ብሩኖ ፈርናንዴዝ በጣም ግሩም የሆነ ፍጹም ቅጣት ምት አስቆጠረና ተመለከትነው ማለት ነው። በተቃራኒ side ከአሪዮላ በተቃራኒ side ጎሉን ሲያስቆጥር ተመለከትነው ማለት ነው። ይሄኛውን ጎል ላስቆጥር ራስሙስ ሆይሉንድ ሁለተኛ ጎል የማስቆጠር እድል ነበረው። እንግዲህ ማንቸስተር ዩናይትድ በአጠቃላይ ጨዋታ ውስጥ በኳስ ቁጥጥር ድርሻ ተበልጦ ተመልክተነዋል። ወይም ደግሞ ከኳሱ ጋር ብዙ ጊዜ አልነበረም። የመልሶ ማጥቃት ወይም ደግሞ የፈጣን ሽግግር ቡድን ይመስላል። እንግዲህ ዘንድሮ አጠቃላይ ስንመለከተው ወደ ኋላ እናነሳለን እና በዛ በተመሳሳይ መንገድ ኩናና ማይኖ ኳስ ነጠቁ። በጣም አስደናቂ ኳስ ነጠቃ ነበር። ጀራርድ ቦን ነው ኳስ የነጠቁት። ከዛ በኋላ ያን የነጠቁት ኳስ ፓትሪክ ዶርጉ ላይ ደረሰ። ፓትሪክ ዶርጉ በጣም ጥሩ pass ለብሩኖ አረገ። ያ pass ብዙ የዌስትሃም ተጫዋቾችን line break ማድረግ የቻለ ኳስ ነበር። ብሩኖ ጥሩ ሩጫ እያደረገ ለነበረው ራስመስ ሆይሉንድ ሰጥቶ ራስመስ በጣም ጥሩ ሩጫ ያደረገ፣ ከኬለር ጀርባ ላይ የሮጠበት መንገድ ግሩም ነበር። ግን ከዛ በኋላ ኳሱን የመታበት መንገድ በጣም ተነሳ ወይም power በዛበት መሰለኝ ጎል አልተቆጠረም። ግን ለእኔ በጣም ጥሩ ሩጫና ጥሩ ሙከራ ነበር። እንደዚህ አይነት behind running ኦች የራስመስ ሆይሉንድ ብዙ ቢኖሩ ጎል የማግኘት እድሉ ሰፊ ነው። አሁንም ከጎል ጋር ሳይታረቅ ቀርቷል ማለት ነው። የመጀመሪያው አጋማሽ ማንቸስተር ዩናይትድ እንዳልኳችሁ በኳስ ቁጥጥር ድርሻ በዌስትሃም ቢበለጥም፣ በግራሃም ፖተር ዌስትሃም ቢበለጥም፣ ግን ደግሞ በጨዋታ ውስጥ የሆኑ element ኦችና የጎል ዕድሎችን በመፍጠር ግን በርቀት ማንቸስተር ዩናይትድ የተሻለ ነበር። እንግዲህ ራሱ ማቲያስ ኩኛ ከአንድም ከሁለት አጋጣሚ ከ box ውጭ ሲሞክር ተመልክተነዋል። ሌኒ ዮሮ በጣም አስደናቂ heading ነበረው። እንዲሁም ደግሞ ኦፍሳይድ ተብሎ የተሻሉ የአማድ በጣም ግሩም ጎል ነበር። የአማድ ይሄ ኦፍሳይድ ጎል ላይ ግን ጥቂት መነጋገር ያለብን ይመስለኛል። የኡጋርቴ ኳስ መንጠቅ ብቃትና ኳሱን ሲነጥቅ የወሰደው risk በጣም የሚገርም ነው። ሰፈር ውስጥ ድሮ ስንጫወት ሁለት እግራችንን የምናስገባበት መንገድ ነበር፣ ኳሱ ሙሉ በሙሉ ለማግኘት ወይም ደግሞ የተቃራኒ ተከላካይ ለመምታት አይደል። በዛ መንገድ ሁለት እግሩን risk አድርጎ ገብቶ ኳሱን ነጠቀው። ከዛ በኋላ pass ያደረገበት መንገድ ግሩም ነበር። አማድም የጨረሰበት ግን አማድ ከኡጋርቴ ኳሱን ሲቀበለው offside position ላይ ነበርና ኳሱ ተሻረ ማለት ነው። Second half ተመሳሳይ ቡድን ነበር የቀጠለ ማለት ነው። እንግዲህ በፕሪሚየር ሊግ በሚቀጥለው የውድድር ዓመት በረፍት ሰዓት አሰልጣኞች ጋዜጣዊ መግለጫ እንደሚሰጡ ይታወቃል። በጥቂት ጨዋታዎች፣ በሙሉ ጨዋታዎች አይደሉም፣ በጥቂት የተመረጡ ጨዋታዎች ውስጥ ጋዜጣዊ መግለጫ ይሰጣሉ። ይሄ ውድድር ደግሞ በፕሪሚየር ሊጉ official የሚዘጋጅ የ pre-season ጨዋታ ነው እና ያን ነገር ለማለማመድ ሩበን አሞሪም ረፍት ሰዓት ላይ ጋዜጣዊ መግለጫ ሰጥቶ ነበር እና ረፍት ሰዓት ላይ ነበር የሰማነው ሙሉ squad ኡን እንደሚቀይሩት፣ ግን ደግሞ ጥቂት ደቂቃዎችን ይዘው እንደሚቆዩ እስከ 70 ደቂቃ የተናገሩት። እናም እንዳሉት ሙሉ squad ኡን second half ን ተጠቀሙት። Half ከነበሩት የጎል incident ኦች፣ ዌስትሃም ማንቸስተር ከማስቆጠሩ ውጭ ከነበሩ incident ኦች አንዱ የብሩኖ አንድ ለአንድ ከአሪዮላ ጋር ተገናኝቶ ያመከነው ነው። እንግዲህ በፈጣን ሁኔታ የእጅ ማንቸስተር ያገኘውን የእጅ ኳስ ማቲያስ ኩኛ ወጥቶ ኳሱን ኩኛ ሲያወጣው በኬለር እና እንዲሁም ደግሞ በራስመስ 50-50 የ duel position ውስጥ ነበር ኳሱ የተገኘ። ግን duel ኡን በእሸፍናለሁ ሲል ኬለር በድንቅ ሁኔታ ነበረ ማሸነፍ የቻለው ማለት እንችላለን። ራስሙስ ሆይሉንድ ያን ኳስ አሸንፎ ለብሩኖ ሰጥቶ ብሩኖ አንድ ለአንድ ተገኝቶ ኳሱን አመከነው ማለት ነው። ግን ያን ኳስ እንዳመከነ ከጥቂት ደቂቃዎች በኋላ በጣም ግሩም ኳስ ሲያስቆጥር ተመለከትነው ማለት ነው። አሪዮላ በብዙ ሰዓት አነሳው ታይል በጨዋታ ውስጥ ብዙ ተሳትፎ ስለነበረው ነው in possession እና in mistakes ማለት ነው። አሪዮላ build up ለማድረግ ሲሞክር through pass አረኩ በሚያደርግበት ወይም ደግሞ through pass ለማድረግ በሚሞክርበት ጊዜ ማይኖ ኳሱን ነጠቀው። ማይኖ ቀጥታ ኳሱን ነጥቆት ለብሩኖ ሰጠው። ብሩኖ ከ box ጫፍ ላይ ነበረ፣ ግን አሪዮላ position ላይ ጥሩ አልነበረም፣ ወይም ደግሞ ጎልን የሸፈነበት መንገድ ድንቅ አልነበረም እና በጣም በጣም የሚያምር ኳስ ብሩኖ ፈርናንዴዝ አስቆጠረ ማለት ነው። ሁለተኛው ጎል ማለት ነው። በዚህ ውድድር ዓመትም ብሩኖ ፈርናንዴዝ ለማንቸስተር ዩናይትድ ጎል ማስቆጠርን ቀጥሏል። እንደዚህ የሚቀጥል አይመስለኝም፣ ምክንያቱም ብሩኖ ፈርናንዴዝ ወደ ኋላ አንድ step ስለሚሳብ ማለት ነው። ግን አሁንም ብሩኖ ፈርናንዴዝ in form እንደሆነ እንደመጣ ግን የሚያሳውቅ ይመስለኛል። ወይም ደግሞ አምና በነበረበት የ fitness እንዲሁም ደግሞ የጨዋታ አረዳድ እንዲሁም ደግሞ የብቃት ደረጃ ላይ እንደመጣ የሚያሳይ ይመስለኛል። ሌላ ወዲያውኑ የጀራርድ ቦን ጎል ተቆጠረ። ዌስትሃሞች ጎል ማስቆጠር ቻሉ። እዚህ ጋር ብዙ የምንነጋገርበትና የማንቸስተር ዩናይትድ የትናንትናውን ጨዋታ በአንድ በኩል define የሚያደርግ የጨዋታ ታክቲካዊ ስህተት የነበረበት ጨዋታ ነው። እንግዲህ ማንቸስተር ዩናይትድ በጣም ብዙ ነው ፕረስ ለማድረግ ሞከሩ ማለት ነው። እንግዲህ ፕረስ ስታደርግ ሙሉ squad ህ ወይም ሙሉ line ህ ወደ ተቃራኒ ቡድን መጠጋት አለበት።
እንግዲህ እዚህ ጋር ነው ከብዙ ሰው ጋር ስለ ታክቲክስ ሳወራ ማለግባባው ማለት። ፕረስ ለማድረግ የምትመርጥ ከሆነ የመጨረሻዎቹ ተከላካዮች እንግዲህ ማቲያስ ዲሊት አይደለም የመጨረሻ የማንቸስተር ተከላካይ፣ ከፕረስ ከሚያደርጉት የማንቸስተር ዩናይትድ ተጫዋቾች የ10 ሜትር ልዩነት ሊኖራቸው አይገባም። ለምሳሌ አንድ ምሳሌ ልንገራችሁ። ባርሴሎና በጣም ፕረስ ያደርጋል አይደል? ከዛ በኋላ የመጨረሻው ተከላካይ ኩባርሲ ከመሀል ሜዳ ማለፍ አለበት። በጣም compact ነው ፕረስ ማታረግ ከሆነ አንድ ጥሩ passer ከተቃራኒ ቡድን ካለ break ያደርጋል። በጣም ሰፊ space ይኖራል። ተከላካዮች ርቀው የሚቆሙ ከሆነ ወይም ደግሞ የተቃራኒ ቡድን counter attack በመፍራት በጣም ርቀው የሚቆሙ ከሆነ ራሳቸውን አደጋ ላይ የሚጥሉ፣ ምክንያቱም በእነሱና ፕረስ በሚያደርጉት በተከላካዮችና ፕረስ በሚያደርጉት ተጫዋቾች መካከል ላይ ሰፊ space ይፈጠራል እና ምን ይሆናል? አንድ ጥሩ passer ከተቃራኒ ቡድን ውስጥ ካለ ወይም press resist ማድረግ የሚችል ተጫዋች ካለና ነቃ ብሎ ቀና ብሎ space የሚረዳ ከሆነ በቃ break አረገ ማለት ነው። ያን space ይጠቀምበታል ማለት ነው። ዌስትሃም ያደረገው እሱን ነው። Amateur pressing ነበር ለእኔ ማለት። ማንኛውም ቡድን በጣም በ aggression ውስጥ ፕረስ የሚያደርግ ከሆነ ሁሉም የቡድኑ አካል በጣም በአጭር ሜትር ውስጥ መገኘትና መሰባሰብ አለበት። ከዛ በኋላ ኳሱ እንኳን ከተከላካዮች ጀርባ ቢጣል ኦፍሳይድ የመሆን እድሉ በጣም ሰፊ ነው እንጂ ተከላካዮችን የራስ ሜዳ ላይ ክፍል አድርገህ አማካኞችን አጥቂዎች ብቻ ፕረስ የምታደርግ ከሆነ risk ውስጥ ነው የምትወድቅ ማለት ነው። ማንቸስተር ዩናይትድም በዚህ መንገድ ነው ፕረስ ያደረግ። እንግዲህ ትልቅ ስህተት ላይሆን ይችላል፣ ትልቅ ስህተት ነው እርግጥ፣ ግን ደግሞ አንድ ጎል ነው የተፈጠረ። በዚህ አጋጣሚ ማንቸስተር ዩናይትድ በብዙ የሜዳ ክፍል በጣም ጥሩ ቀን ያሳለፈ፣ ግን ደግሞ ያው ጎሉ የተቆጠረበት አጋጣሚ አይደለም፣ ልንነጋገርበት ይገባል ብዬ ነው ደቂቃ እየወሰድኩበት የሚገኘው። እንግዲህ ማንቸስተር ዩናይትድ ፕረስ በሚያደርግበት ወቅት ከተከላካዮች ፊት ምንም ሰው አልነበረም፣ ወይም ደግሞ እንዳልኳችሁ ሰፊ space ነበረ። እናም ሱቺክ ኳሱን ከቶዲቢ ፕረስ በሚያደርጉበት ጊዜ ቶዲቢ ኳሱን press resist አደረገና ለሱቺክ ኳሱን ሰጠው። ሱቺክ ኳሱን የተቀበለበት ሜዳ የማንቸስተር ዩናይትድን ፕረስ የሚያደርጉት ሁለት line ኦች፣ ከፊት መስመር ያሉት እነ ማቲያስ ኩና፣ ብሩኖ እና እንዲሁም ደግሞ በጣም ተጠግቶ የነበሩትን ኡጋርቴንና ማይኑን break አደረጋቸው። የቶዲቦ አንድ ኳስ ማለት ነው። ከዛ ሱቺክ ላይ ኳስ ደረሰ። ሱቺክ ትንሽ ሜትሮችን ኳስ ከገፋ በኋላ ቦዋንን አገኘው። ቦዋን ኳሱን ሲያገኘው የቀኝ half space ላይ ነበር ኳሱን ማግኘት የቻለው። ከዛ በኋላ አይደን ሄቨን ኳሱን ሊሸፍንበት የሚችል አጋጣሚ አልነበረውም። ቢሆን በጣም አስደናቂ ስለነበረ ማለት ነው በቀጥታ ጎሉን ሲያስቆጥር ተመለከትነው ማለት ነው። እና ማንቸስተር ዩናይትድ እንደዚህ aggressive pressing የሚያደርግ ከሆነ ተከላካዮችን በደንብ ማስጠጋት እንዳለበት መነጋገር አለበት። በዚህኛው ኳስ ውስጥ በጣም ተጠግቶ ቢሆን ኑሮ ሱቺክ ያን space በቀላሉ ከቶዲቦ ኳስ የሚቀበልበትን አጋጣሚ አያገኝም ነበረ ማለት ነው። እንግዲህ ይሄ incident ከተፈጠረ በኋላ ማንቸስተር ዩናይትድ 10 ቅያሬ ነው ማድረግ የቻለ። አንድ ቅያሬ ብቻ ነው ያልተደረገ። አልታይ ባይንደር ግብ ጠባቂው አልወጣም። ከዛ ውጭ ሙሉ line up ኡ ተቀየረ ማለት ነው። እንግዲህ እንዴት ሆነ? ሃሪ ማጉዌር ማቲያስ ዲሊት ቦታ ላይ ሆኖ ሉክ ሾ እና ታይለር ፍሬድሪክሰን የመሀል ተከላካዮች ነው ከሃሪ ማጉዌር ቀኝና ግራ ላይ ቆሙ። ሁለቱ wing back ኦች አማድ ዲያሎ እና ፓትሪክ ዶርጉ በነበሩበት ቦታ ላይ ዲያጎ ዳሎ እና ዲያጎ ሊዮን ሁለቱ ዲያጎች ገቡ ማለት ነው። አማካይ ላይ ካስሞይሮ እና ቶቢ ኮሊየር መጫወት ጀመሩ። አጥቂ ላይ ቺዶ ኦቢ ማርቲን ነው መጫወት የቻለ። ከሱ ጀርባ ላይ ጃክ ፍሊቸር እና ሜሰን ማውንት ሆኖ ጨዋታውን ጀመሩ። ግን ይሄኛው ሁለተኛው የማንቸስተር ዩናይትድ line up ዌስትሃም ፍጹም መቆጣጠር ከብዶ ተመለከትነው። ዌስትሃም በቀየራቸው አንዳንድ ቅያሬዎች ኤርቪንግ ገባ፣ ይቅርታ አድማጮች፣ ፓኬታ ገባ። እነዚህ ቅያሬዎች ዌስትሃምን በደንብ ረዱትና በኳስ ቁጥጥርም በሙከራዎችም ልቆ ተመለከትነው። ማንቸስተር ዩናይትድ ግን ጥሩ defense ነበረው። የጨዋታውን ውጤት አስጠብቆ መውጣት ቻለ ማለት ነው። አጠቃላይ በጣም ጥሩ ጨዋታ ነበር ለማንቸስተር ዩናይትድ። በተለይ ደግሞ ለአንዳንድ ተጫዋቾች በጣም አስደናቂ ነበር። እንዳልኳችሁ ለኡጋርቴና ማይኑ ለእኔ በጣም ድንቅ ነበሩ ሁለቱ ተጫዋቾች። ሌኒ ዮሮ ላይ በጣም የሚደንቅ የ long pass ችሎታ እንዳለው ድሮም እናውቃለን። በጣም የሚደንቅ የ long pass ችሎታ እንዳለው ትናንትና ደግሞ በብዙ ትናንትና ማለት ይከብዳል፣ almost ንጋት ላይ የነበረ ጨዋታ ስለነበረ ማለት ነው። ሌኒ ዮሮ ለብሩኖ ፈርናንዴዝ የሚሰጣቸው ረጅም ኳሶች ሙሉ በሙሉ ያስታወሱኝ ቨርጂል ቫንዳይክ ለሞሳላ የሚሰጣቸው የሚመስሉት long pass ኦች ነውና በጣም የሚደንቅ long pass ነበሩ። ፓትሪክ ዶርጉ አሁንም በማጥቃት ላይ እየተሳተፈ የሚገኘው እኔ ይሄን በስፋት እንዲያደርግ ነው የምፈልገው፣ በብዙ ማጥቃት ላይ እንዳይሳተፍ። ምክንያቱም ማቲያስ ኩና በፍጹም ወደ ኮሪደር አይወጣም፣ ሙሉ በሙሉ ወደ መስመር ነው የሚያጠቃ። ደንበኛ inside forward ነው ማቲያስ ኩኛ። ስለዚህ የኮሪደሩን ወይም ደግሞ ቻናሉን የማጥቃት ግዴታ ያለበት ፓትሪክ ዶርጉ ነው። እሱን ሲያደርግ በደንብ ተመልክቻለሁ። አማድ ነው። ብዙ የማንቸስተር ዩናይትድ ተጫዋች በጣም ጥሩ ቀን ያሳለፉት ማለት እንችላለን። አይደን ሄቨን ጎሉ ሲቆጠር ጎሉን ከመሸፈን ውጭ፣ ከሰራው ስህተት ውጭ በጣም ጥሩ ቀን ነው ማሳለፍ የቻለው። ማንቸስተር ዩናይትድ ቀጣዩ ጨዋታ ሐሙስ ከቦርንማውዝ ጋር ይሆናል። ቦርንማውዝ ኤቨርተን እንዳልኳቸው 3-0 ማሸነፍ ችሏል። በዚህ ውድድር ውስጥ እንደ ፕሪሚየር ሊግ ነጥብ ነው ወሳኙ ጉዳይ። ማንቸስተር ዩናይትድ የሚቀጥለው ሳምንት ቅዳሜ ከኤቨርተን ጋር ይጫወታል። በሶስት ጨዋታዎች የሚያገኘው ነጥብ ከሌሎች ጋር ተደምሮ ወይም ታይቶ ነው የዋንጫው አሸናፊ የሚታወቀው ማለት ነው። ቦርንማውዝ 3-0 ማሸነፍ ችሏል። ኤቨርተን ከቦርንማውዝ ጋር ያን ጨዋታ ያደርጋል። የሚጠበቅ ጨዋታ ይመስለኛል። ብራያን ምቤሞ በዛም ጨዋታ እንደማይሰለፍ አሰልጣኝ ሩበን አሞሪም ገልጸዋል። ሌሎችን ተጫዋቾች ግን የምንመለከት ይሆናል ማለት ነው። ጨዋታውን ካያችሁት ንጋት ላይ ተነስታችሁ እንዴት ነበረ? ሀሳብ አስተያየቶቻችሁን ጻፉልኝ። ለእናንተ በጣም ጥሩ ተጫዋች ማን ነው? እኔ ልክ አሰልጣኝ ሩበን አሞሪም ከጨዋታው በኋላ እንዳሉ ኮቢ ማይኑ ለእኔ በጣም ድንቅ ነበረ። ለእናንተስ ማን ነበር? ጨዋታውን ተመልክታችሁት ከሆነ ጻፉልኝ። መልካም ቀን ይሁንላችሁ። Bye።